በውጭ አገራት የስራ ስምሪት ላይ ተጥሎ የነበረውን እገዳ ተነሳ። በተወሰኑ የውጭ ሀገራት ላይ ተጥሎ የነበረውን የውጭ ሀገራት ስራ ስምሪት እገዳ መነሳቱን የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀም። የሚኒስትሩ የኮሚኒኬሽን ጉዳዮች ከፍተኛ ባለሙያው አቶ ባሳዝን በርሄ ለኢትዮጵያ ዜና አገልግሎት እንደገለጹት መንግስት የዜጎችን መብትና ጥቅም ለማስጠበቅ የጣለውን እገዳ ከዛሬ ጀምሮ አንስቷል ብለዋል። የእገዳው መነሳት የጠቅላይ ሚኒስትር ጽህፈት ቤት ትናንት ለሰራተኛና ማህበራዊ ጉዳዮች ሚኒስትር በጻፈው ደብዳቤ ማሳወቁን ጠቁሟል። እገዳው በሳውዲ አረቢያ፣ በተባበሩት አረብ ኤምሬቶች፣ በኩዌት፣ በኳታር፣ በጆርዳንና ሌሎች የመካከለኛው ምስራቅ አገራት ተጥሎ ቆይቶ የነበረ ነው። የውጭ አገራት የስራ ስምሪት አግዶ የነበረው ዲፕሎማሲያዊና የሰራተኛ ልውውጥን የተመለከቱ ስምምነቶች እስኪዘጋጁ ድረስ እንደነበረ ይታወሳል። የእገዳው መነሳት አስመልክቶ ከነገ በስቲያ ጉዳዩ የሚመለከታቸው አካላት ዝርዝር መግለጫ እንደሚሰጡ አስታውቀዋል። ኢትዮጵያ እስካሁን ከዮርዳኖስና ኩዌት ጋራ የውጭ ሀገራት የስራ ስምሪት ስምምነት የተፈራረመች ሲሆን ከሊባኖስ፣ ከተባበሩት አረብ ኤምሬቶችና ከባህሬን ጋርም የሁለትዮሽ የስራ ስምምነት ለመፈረም የተዘጋጀች መሆኑን መረጃዎች ያመለክታሉ።